ሰላም እንዴት ናችሁ? ውድና የተከበራችሁ የሮክሳኒ ቲዩብ ተከታዮች በሙሉ እንደምን አላችሁ? ባላችሁበት ሰላማችሁ ይብዛ። ለዚህ ቻናል አዲስ ሲሆናችሁ በቅድሚያ ቻናሉን subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like እና share በማድረግ አበረታቱኝ ማለት ነው። ዛሬ በኖላዊ ድራማ በክፍል 78 መተናል ማለት ነው። በባለፈው ክፍል እንደሚታወቀው ወይዘሮ አስቴር ታመው እንግዲህ ሐኪም ቤት ውስጥ ይገኛሉ። በስተመጨረሻም ከሐኪም ቤት ነቅተው እናም እንግዲህ የህመማቸው case በምግብ እንግዲህ ተመርዞ በመርዝ ምግብ እንደበሉ ነበር የተነገረውና ይህንን ደግሞ ማን ነው ያኔ ያን ቀን ለወይዘሮ አስቴር ምግብ ሰርቶ የሰጠው ሲባል እንግዲህ ወይዘሮ አስቴር እንግዲህ ምግብ ሰርታ የሰጠቻቸው ሀና እንደሆነችም ይናገራሉ። ሰላምዬ እጅጉን በጣም ተናዳለች፣ ማመንም አቅቷታል። ይህን ነገር እንግዲህ ለምናሴ ስትነግረው ምናሴም እንግዲህ ራሱን ስቶ እንግዲህ ወርቋል ማለት ነው። እናም እንግዲህ ያው የምናሴ ዶክተር እንግዲህ ሀና ነችና የምትቆጣጠረው ህመሙን ለሀና ደውላ ሀና check ስታደርገው ጤናው ላይ ምንም አይነት ችግር የለም፣ ነገር ግን ድንጋጤ ነበረበት እና ምናሴ ምን ሆኖ ነው የደነገጠው በማለትም ሰላምን ትጠይቃታለች። አንቺ ጉድሽን አልሰማሽ በማለትም ሰላምዬ ነገሩን እንዲህ ብላ ትጀምርላታለች። እናም እንግዲህ በቃ ምናሴ ምንም ችግር ከሌለበት ነይና ሳሎን እንነጋገር በማለትም ወደ ሳሎን ትወስዳታለች። ሀና እዚህ ቤት ከዚህ በኋላ እንዳትመጪ፣ እኔ ደውዬ ነይ ካላልኩሽ በስተቀር እንዳትመጪ ትላለች በኃይለ ቃልና ተኮሳትራ። እንደዚህ እየተባባሉ ባሉበት ሰዓት ሀና በጣም ግራ ገባት። ለምን እንደዚህ ያልሽኝ ሰላምዬ? ምን አድርጌ ነው? ምንድን ነው የኔ ጉድ እኮ ማለቂያ የለውም፣ ደግሞ ምን አደረግኩኝ? በማለትም ጥያቄ እየጠየቀች ባለችበት time እርግብ ትከሰታለች። እርግብ ምን አድርጊ ነው የምትያት ብላ ማስመሰሏን ቀጠለች። ሰላምዬም እንግዲህ አራስ ነብር ሆነችና አርፈሽ ተቀመጪ፣ አያገባሽም፣ በእኔና በሀና ውስጥ ምንም አይነት ነገር ጣልቃ ግብ ልትገቢ አትችይም አለቻት። እርግብም ማስመሰሏን ቀጠለች። ካልሽማ አለችና ሰላምዬ በጥፊ አጠናበረቻት እርግብን። እናም እንግዲህ እርግብም አርባት አርፋ ቁጭ አለች ጥፊዋን ቀምሳ። ሀናም እያለቀሰች እንግዲህ ከነ ሰላም ቤት ጀምሮ እቤት እስክትደርስ ድረስ መንገዱን ሙሉ እያነባችና እያለቀሰች እቤት ትደርሳለች። ይህንን ያየውና የተመለከተው አሲር ሀና እያለ ቢጠራትም አትሰማውም። ተከትሏትም እቤት ሄደ ደረሰ። ምን ሆነሽ ነው እያለቀሽ እንግዲህ መንገዱን ሙሉ የመጣሹ ምን አርገሽና ምን ተፈጥሮ ምን ተከስቶ ነው በማለት ሲጠይቃት ሀና ምንም አይነት ደስታ አልሰጣትምና ምንም አይነት ነገር ማውራት ማትፈልግምና ውጣ አታውራኝ፣ በቃ ሂድልኝ ከዚህ ብላ አመናጭቃውና ጩኻበት አሲርን ታባርረዋለች። አሲርም እንግዲህ የሀናን መከፋትና ማልቀስ ተመልክቶ ከዛ ቤት እያለቀሰች እንደወጣችም ስላወቀ ለሰላም ስልክ ይደውልላትና መገናኘት እንዳለበት ይነግራታል። ሰላም መምጣት አልችልም ዛሬ ከቤት አልወጣም ስትለውም አጣዳፊና አንገብጋቢ ጉዳይ ነው፣ መውጣት አለብሽ፣ ማግኘት አለብኝ አንቺን ይላታል። እሷም እንግዲህ እሺ ካልክም በቃ እኛ አካባቢ ናት ቶሎ አለችውና እንግዲህ ተቀጣጥረዋል ማለት ነው። ወይዘሮ አስቴር እንግዲህ ከህመማቸው አገግመው ወደ ቤት መጥተዋል። ነገር ግን ሀናን ሊያዩት አልቻሉም። ሀናም ሄዳም ስላልጠየቀቻቸው እንግዲህ ስለተከለከለች እንዳትመጭም ስለተባለች በደፈናው ሀናም ወደ እነሱ ቤት አልሄደችም። እናም እንግዲህ ወይዘሮ አስቴርም ቢያዩት አትመጣም፣ ሊያዩትም አልቻሉም። እና ሜላትን በቃ አንቺ ነሽ ማለት ነው ሀና ነች ምግብ ያን ቀን ሰርታ ያበላችኝ ስላልኩሽ እሷ መርዝ አርጋ ያበላችኝ መስሎሽ ነው አባርሻት ነው ተናግርሻት ነው አይደለ? በማለት እንግዲህ ወይዘሮ ሜላትን ስትጠይቅ ወይዘሮ ሜላትን በጭራሽ አለች። ሀናን ቆይ ታደርጋለች ብለሽ ታምኛለች ስትልም በጭራሽ ሀና እንደዚ አይነት ሰው አይደለችም በማለት እንግዲህ ወይዘሮ ሜላት ትልቅ ለውጥ አይተንባታል። ለሀና ጥሩ አመለካከት እንግዲህ አይተንባታል ማለት ነው። እናም እንግዲህ ወይዘሮ አስቴር እንግዲህ ሜላትን ስትረብሻት ያላቸው አማራጭ መስፍንና ሜላት ወደ ሀና ጋር ሄደው ሀናን ማምጣት ነበረ። እንግዲህ ወደዛ ከመሄዳቸው በፊት ግን በተደጋጋሚ ስልክ ሲደውሉላት አታነሳም ሀና። እናም ያላቸው አማራጭ እንግዲህ መሄድ ነበርና ሜላትና መስፍን ተያይዘው ሀናን ለመጥራትና ለማምጣት ይሄዳሉ። ሀና እንግዲህ በር አንኳኩቶ ሲገቡ እነሱ ናቸው። በጣም ደነገጠች። ምን ሆናችሁ ነው? ምን ተፈጥሮ ነው? ለምን አትደውሉልኝም? እናንተ ከምትመጡ እኮ እኔ እመጣ ነበረ በማለትም ሀና ትጠይቃቸዋለች። እኛማ እኮ ከትናንት ጀምሮ ስንደውልልሽ ስልክ አታነሽም አሏት። እናም በቃ ጥሩ mood ላይ አልነበርኩኝም እና ይቅርታ አለቻቸው። አባትሽስ አሏት። አባዬ የለም፣ እኔ እና እሱ ትንሽ አለመስማማት ነገር ተፈጥሮ ጠዋት ወጥቶ ማታ ነው የሚገባው አለቻቸው። በጣም አዘኑ፣ ቅሬታ ነገር በመኖሩ በሀናና በአባትየው። እናም እንግዲህ ወይዘሮ አስቴር እንደምትፈልጋትና ሊወስዷትም እንደመጡ ይነግሯታል። ተያይዘው ይሄዳሉ ማለት ነው። ሰላምዬ እንግዲህ ከመውጣቷ በፊት እማዬና አባዬስ ብላ ድንብላልን ስትጠይቃት ትርንጎዬን ሊያመጧት ሂደዋል ብላም ስትመልስላት በቃ ገደሏት በኛ እያለች ሰላምዬ እንግዲህ ሀናን ከዛ ቤት ያባረረቻት ወይዘሮ ሜላት እንደ በፊቱ ሀናን እንግዲህ የሆነ ምክንያት ስታገኝ ኮኪዋን እና ጉሮሯን ለማነቅ ነው እና የምትቸኩለው መጥፎ ነገር ተናግራ እንዳታስከፋት በቃ እማዬና ሀና መተያየት የለባቸውም ብላ ፈርታ ነው ያባረረቻት። እናም ግን ለሀንዬ ይህ ነገር አልተገለጸላትም ምንም ስለማታውቅ ያው በጣም አልቅሳለች ከፍቷት። ሜላትና መስፍን ከወሰዷት በኋላ ወይዘሮ አስቴርን ስታያት በጣም ይቅርታ ማማ መጥቼ ሳልጠይቅዎት አለች። ተከፍተሽ ነው አይደል እኮ በተናገሩት ነገር ሜላት አስከፋችሽ አይደል በማለትም ምን ብለው ያስከፉኛል፣ ኧረ እኔ አልተከፋውም ትላለች። እናም እንግዲህ ያው በምግቡን እንግዲህ ተበክሎ የበላሁት እንግዲህ ያው አንቺ ነሽ የሰራሽው ብያቸው ነበር። በዛ ተናግሮሽ ከሆነ እና ታዲያ እኔ ምግቡን እኔ ነኝ መርዝ አድርጌ ያበላሽኝ አንቺ ነሽ እያላችሁኝ ነው በማለት ሀናም በጣም ትደነግጣለች፣ ታለቅሳለች። እኔ እንደሱ አላልኩም ልጄ ወጣኝ በጭራሽ አሏት ወይዘሮ አስቴርም። እናም እንግዲህ ቤተሰብ ተሰብስቧል። ወይዘሮ አስቴርና ሀና አውርተው ተግባብተው ተስማምተዋል። ቤተሰብ ተሰበሰበና እንግዲህ ማን ነው እንዲህ ሊያደርግ የሚችለው እንዴትና በምን አይነት ምክንያት ምግብ ውስጥ እንግዲህ ሊመረዝ ይችላል ምግቡ በማለትም አንዳንድ ነገር መነጋገር ሲጀምሩ ሀና እኔን ትጠረጥሩኛላችሁ እንዴ ብላ እንግዲህ ስትጠይቃቸው ሀና ማን ያደረገው ብላ ወይዘሮ ሜላት ስትጠይቃት እኔ ያደረግኩ ይመስልሻል እንዴ? እኔን ትጠረጥሪኛለሽ? እኔ ይህን ያክል ክፉ ሰው ነኝ እንዴ? በማለት ሀናም ትናደዳለች በወይዘሮ ሜላት። እናም እኮ አሁን ለጠየቅሽኝ ጥያቄ አዎ እኔ ነኝ መድኃኒት ያደረኩበት ብዬ የምመልስልሽ ይመስልሻል? እንዲሁም ደግሞ አዎ ሀና ነች እንግዲህ ይህን እንደዛ አድርጋ ያበላቻት ብለሽ ካመንሽበት እኮ ቤቴን ታውቂዋለሽ፣ ፖሊስ አምጥተሽ ማሳሰር ትችይ ነበር በማለትም ለወይዘሮ ሜላት በ confidence አናገረቻት። ወይዘሮ ሜላት ግራ ገብቷታል። ሀና እንደዚ አይነት ሰው እንዳልሆነችም ስለምታውቅ ማለት ነው። እናም እንግዲህ እዚህ ቤት ከዚህ በኋላ መምጣቱ ለእኔ አስፈላጊ አይመስለኝም፣ ከዚህ በኋላ እኔ እዚህ ቤት አልመጣም ብላ ሀና ተሰናብታቸው ልትሄድ በር ላይ ደረሰች። ሰላም አስቆመቻት። የት ነው የምትሄጂው? አውርተንበት ተነጋግረንበት የሆነ ውሳኔ ላይ ሳንደርስ ንቅንቅ ማለት የለም አለቻት። ሀናና ሰላምዬ ግብ ግብ ፈጠሩ። ሀና ሄዳለሁ፣ ሰላምዬ አትሄጅም። አጠገባቸው እንግዲህ የቆሻሻ ማጠራቀሚያ ባሊ ነገር አለ። እናም እንግዲህ እሱን ያው እወጣለሁ አልወጣም ብለው ግብ ግብ ሲይዙ ያ የቆሻሻ ማጠራቀሚያ ይደፋል። እርግብ አምታ መድኃኒት ምግብ ውስጥ የቀላቀለችበት ብልቃጡ ይሽከረከራል መሬቱ ላይ በሀና አይን ታየ። ሀናም ብድግ አርጋ ስታየው ለስኳር ህመምተኞች ፈጽሞ መሰጠት የሌለበት መድኃኒት ይላል ነገረቻቸው። እናም እንግዲህ ይህንን መድኃኒት የሚጠቀም እዚህ ቤት ማን ነው ብላ ስትጠይቅ ማንም ሰው እንደሚጠቀም እንደሌለ ተነገራት ማለት ነው። ሀና በዛ ጉዳይ እንግዲህ ወይዘሮ አስቴር እንግዲህ ይህንን መድኃኒት ተጠቅመው እንደታመሙ እንደተመረዙም ተናገረች ማለት ነው። ማን ነው የሚያደርገው የሚለውን ነገር እማውቀው ታሪክ የለኝም። ያኔ እኔ ምግብ ስሰራ ድስቱንና kitchen ኑን ዘግቼ ድስቱንም ከድኜ kitchen ኑንም በሩን ዘግቼ ነበር ወደ ማማ ሄድኩት። ነገር ግን ስመለስ በሩም የ kitchen ኑ በርም ተከፍቶ ከድኜ የሄድኩትም ድስት እንግዲህ ክፍቱን ያገኘሁት ድስቱን ሳልገጥመው ሂጄ ነው በማለት በሩንም ደግሞ ንፋስ ነው የዘጋው በማለት ነበር ንፋስ ነው የከፈተው ብዬ ነበር ያሰብኩት። ነገር ግን ሰው ነበረ ማለት ነው ቤት ውስጥ በማለትም ተናገረች። እዛ ቤት ውስጥ እኮ ያኔ እኮ ማንም እኮ ቤት ውስጥ አልነበረም ማለት ወይዘሮ ሜላት። ምናሴም ቀበላልና እኮ ማንም ሰው እንደሌለ እኮ አረጋግጠው ነው አያቴን በመርዝ እንግዲህ መርዝ እንድትበላ ያደረጓት በማለትም ሲናገር እንግዲህ እርግብ በጣም ደነገጠች፣ ተርበተበተች። ከዛም አካባቢ ራሴን በጣም አሞኛል ብላ ተደናግታ ካጠገባቸው ተነስታ ሄደች። በሰላምና በምናሴ አይንም ውስጥ ገብታለች። እርግብ እንዳረገችውም አረጋግጠው አወቁ። ሀናም እንግዲህ በሉ ደህና ሁኑ ብላ ከቤት ወጥታ ሄዳለች ማለት ነው። ምናሴ እርግብ እንደመረዘቻት አያትየዋን አውቀዋል ሰላምና ምናሴ ማለት ነው። በሌላ በኩል እንግዲህ አሲር ሰላምን እጅጉን በጣም ተቆጥቷታል። ሀና እናንተ ቤት ውስጥ ስትመጣ ሰላሟ እየተነሳና እንደምታስከፏት እንደምትረብሿት በተደጋጋሚ አውቃለሁኝ፣ እባካችሁ ተዋት፣ በቃ ተዋት በማለት እንግዲህ እጅጉን በጣም ሰጣ ገባ ውስጥ ገብተውም በኃይለ ቃል ሲናገራት፣ ሰላምም እንግዲህ ባካ ትጩህብኝ አለችው። ቆይ ተወዳታለህ፣ ታፈቅራታለህ እንደ ስትለው አሲርም እንግዲህ ሀናን እንደሚያፈቅራት ተናገረ ማለት ነው።